እንቁላል ለልጆች የአእምሮ እድገትና ፍጥነት፣ ለጤናማ አይንና ጡንቻ እንዲሁም ከፍተኛ ለበሽታ መከላከል ኃይልን ለማሳደግ ይጠቅማል። እንቁላል እጅግ ጠቃሚ ከሚባሉ ምግቦች ውስጥ በቅድሚያ ከሚጠቀሱ አንዱ ነው። ታዲያ ልጆች እንቁላል ባይበሉ ምን ያጋጥማቸዋል? እንቁላሉን ለየት ባለ መልኩ እያዘጋጀን ጥያቄውን እንመልሳለን። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ይህንን እንቁላል ለማዘጋጀት ካለ olive oil አለበለዚያም የምንጠቀመውን የምግብ ዘይትና እንቁላል ብቻ ነው የሚያስፈልገን። እዚህ ጋር ግን ከመስራታችን በፊት ልብ ማለት ያለብን ነገር አለ። እንቁላል አለርጂ ሊያመጣ ስለሚችል በትንሹ መሞከር አለብን። እንቁላል እጅግ ከፍተኛ ጥራት ያለው ፕሮቲን በውስጡ አለ። ለሰው ልጆች አስፈላጊ የሚባሉ ዘጠኙንም የአሚኖ አሲዶች አካቶ ይዟል። እነዚህ ደግሞ ለልጆች እድገት ወሳኝ ናቸው። ሌላው ለአእምሮ እድገት በጣም ጠቃሚ ከሚባሉ ምግቦች አንዱ እንቁላል ነው። Choline የሚባለውን ንጥረ ነገር የህፃናትን አእምሮ ያሳድጋል። እንቁላል ደግሞ ጤናማና ተፈጥሯዊ የሆነ choline በውስጡ አለው። በተጨማሪም ለአይን ጤና እንቁላል አስፈላጊ ነው። የእንቁላል አስኳል ደግሞ ለልጆች እይታና አይን ጠቃሚ ንጥረ ነገርን ይይዛል። እንቁላል የበሽታ መከላከል አቅምን የሚያሳድጉ ቫይታሚንና ሚነራሎችንም አሉት። ወደ አሰራሩ ስንገባ እንቁላል በደንብ አረፋ እስኪወጣው ድረስ መምታት አለብን። ከዛም መጥበሻችን ሲግልልን ትንሽ ዘይት እናደርጋለን። ከዛም እንቁላሉን እንጨምረዋለን። ትንሽ እስኪበስል ድረስ እንጠብቀዋለን። ምክንያቱም እንቁላል ብዙ መብሰል የለበትም። በጣም ከበሰለ ያለውን ንጥረ ነገር ያጣል። በዝቅተኛ ሙቀት ከ1 እስከ 2 ደቂቃ ካበሰልነው በኋላ እንገለብጠዋለን። ሲበስልልን እንደዚህ ካወጣነው በኋላ ለልጆች አበላል እንዲመች አድርገን በዚህ መልኩ ቆራርጠን እናቀርበዋለን። መጀመሪያ ወደ አነሳነው ጥያቄ ስንመለስ እንቁላል የማይበሉ ልጆች ከሌሎች ምግቦች ተመሳሳይ ንጥረ ነገሮችን ካገኙ ምንም ሊያጡ እንደማይችሉ አንዳንድ ጥናቶች ይገልጻሉ። ነገር ግን ልጆቻችሁ እንቁላልን እንዲወዱ በተለያየ መንገድ መሞከር ጥሩ ነው፣ ጥሩ አማራጭ ነው። በቅርቡ ወደ አሜሪካ የተደረገ ጥናት ልጆች ከእንቁላል እየራቁ በሄዱ ቁጥር ለእንቁላል አለርጂ ሊጋለጡ እንደሚችሉ ይገልጻል። ልጆቻችሁን ፈጣሪ ይጠብቅላችሁ። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።